አለው። እናንተ ራሱ የምታዩት ነገር ነው። በቃ ተሻለኝ። በቃ ያው መድኃኒቶቹን ከጀመርኩ 4 ቀን ነው እና እንደ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እስከዛሬም subscribe አድርጋችሁኝ አብራችሁኝ ለቆያችሁኝ ሁላችሁንም ከልብ ነው የማመሰግነው። ዛሬ ድምፄ እንዴት ነው? ባለፈው በጣም አስጨንቂያችኋለሁ፣ አልቅሻለሁ ማርያምን እና በጣም ደስ ስላለኝ ባለፈውም ስላስጨነቅኳችሁ በ inbox እየመጣችሁ የጠየቃችሁ እህቶች አላችሁ። በጣም ስለኔ አሳስቧችሁ comment ላይ ብዙ ነገር የጻፋችሁልኝ እህቶች አላችሁ። ሁላችሁንም እግዚአብሔርን ከልብ ነው የማመሰግነው እና የሁላችሁንም አስተያየት አንብቤያለሁ እና ምን አደረግኩኝ እኔ ግን surgery የተሰራሁት ሳውዲ ነው ብያችኋለሁ እና ምንድን ያደረግኩት ባለቤቴ ሄዶ ዶክተሩ ጋር እንዲያናግረው አደረግኩኝ። ከዛ በኋላ አናግሮት ባለቤቴ እኔን ከዶክተሩ ጋር አገናኘን ማለት ነው በስልክ። ከዛ ያለውን እኔ ላይ የተፈጠረውን ነገር ያው ለእናንተ እንደነገርኳችሁ ያው ያፍነኛል፣ ያስነጥሰኛል፣ ሽታ ምናምን ነገር ማሽተት አልቻልኩም ብዬ ነግሬያችሁ አልነበር? ያለውን ነገር ለእሱ ነገርኩት ለዶክተሩ ማለት ነው። እና እሱም ግራ ተጋባ አይነት ነገር እና ያው ይመለሳል ብሎ አልጠበቀም ነበር ዶክተሩም አይመለስም ብሎ ነበረ። Surgery ካደረገልኝ በኋላ መድኃኒቶች ምናምን አዞልኝ ነበር። ለብዙ ጊዜ የምወስዳቸው መድኃኒቶች ነበሩ። ያው እነሱንም የሰጠኝ የነበረው እንዳይመለሱብኝ ነበር ማለት ነው። ቡና እየጠጣው ነው፣ ጠጣ እዛውም ልንገራችሁ ማለት ነው። እና እላችኋለሁ ዶክተሬን አናገርኩት። ከዛ የሚያደርገኝን ነገር ነገርኩትኝ ምናምን መድኃኒት ጻፈልኝ ማለት ነው። መድኃኒቶች ጻፈልኝ። ከዛ ጽፎልኝ ባለቤት ፎቶ አንስቶ ላከልኝና ያን ባለቤት ፎቶ የላከልኝን ይዤ እዚህ በየፋርማሲው ዞርኩላችሁ። ስንት ፋርማሲ እንደውም ካወቃችሁት ወደ መገናኛ ከነማ የሚባል ትልቅ ፋርማሲ አለ። እዛ ድረስ ሄድኩኝ። በጭራሽ መድኃኒቶቹን እዚህ ላገኝ አልቻልኩኝም ማለት ነው። ከዛ ምን ሆንኩኝ? ቡና ይቀጥል እንዲህ ከእናንተ ጋር እያወራሁ እንዴ እያወራሁ እየጠጣሁና እንጠጣ አለ። ኧረ ሌላ ይቀዳል። እንዴት አለ እያላችሁ ነው። አለ ይቀዳል። እናንተ ለመጠጣት ተዘጋጁ ማለት ነው። እና ዞርኩኝ፣ አጣሁ መድኃኒቱን ምናምን። መጨረሻ ላይ ምን አደረግኩ መሰላችሁ? ምንም አማራጭ አልነበረኝም። ምንድን ነው ማድረግ የምችለው? እዛው ባለቤቴ ገዝቶ ለሰው መስጠት ነበር ያለኝ አማራጭ። ከዛ ሰው ማፈላለግ ጀመርን፣ ባለቤቴም እኔም ወደዚህ ወደ ከሳውዲ ወደ አዲስ አበባ የሚመጣ ሰው፣ ወደ ኢትዮጵያ የሚመጣ ሰው ፈለግን። እግዚአብሔር ይመስገን ፈጣሪ የውስጤን አይቶ ነው መሰለኝ ሰው እንደውም የአካባቢ የሰፈሪ ልጅ የሚመጣ ነበረ። ባለቤቴ በሱ ገዝቶ መድኃኒቶቹን ላከልኝ ማለት ነው። ስንት አይነት መድኃኒት ናቸው? ምን አይነት መድኃኒት ነው? እና አንዳንድ እህቶችም አላችሁ እንደዚህ እናቴ እንደዚህ ትታመማለች፣ እኔም እንደዚህ ትታመማለሁ። በጣም ለብዙ ጊዜ ለ10 ዓመት የታመማችሁ እህቶች አላችሁ፣ ለ8 ዓመት በጣም ብዙ comment ኦች አንብቤያለሁ። በጣም እየታመማችሁ ያላችሁ እህቶች አላችሁ። እኔ የታከምኩበት ማለት የታከምኩት ሳውዲ ነው ነግራችኋለሁኝ። ምናልባት እኔ የታከምኩበት ሐኪም ቤት እኔ አሁን በጣም አሁን ይሄ መድኃኒቶች ከመጡልኝ በኋላ መውሰድ አሁን ዛሬ አራተኛ ቀኔ ነው መድኃኒቶችን መውሰድ ከጀመርኩኝ በጣም ደህና ነኝ። ማሽተት ጀምሬያለሁ፣ እግዚአብሔር ይመስገን። የቡና ሽታ ይሸተኛል፣ ብቻ የሁሉ ነገር ሽታ ማሽተት ጀምሬያለሁ። ደስ ብሎኛል። የሚያፍነኝም አሁን ድምፄ ራሱ በጣም ለውጥ አለው። እናንተ ራሱ የምታዩት ነገር ነው። በቃ ተሻለኝ። በቃ ያው መድኃኒቶችን ከጀመርኩ 4 ቀን ነው እና እንደዚህ እናቴ ለ10 ዓመት እንደዚህ አሟታል። ብቻ ብዙ የጻፋችሁልኝ comment ኦች እህቶች አላችሁ፣ እዛው ሳውዲም የምትኖሩ እህቶች አላችሁ። በሙቅ ውሃ ምናምን እንትን በይው ምናምን ያላችሁኝ እህቶች ነበራችሁ። በፊት ማርያምን እኔ ብዙ ነገር ጸበል ሄጃለሁ፣ ብዙ ነገር ሞክሬያለሁ እኮ በፊት መጀመሪያ ወደዛ ከመሄዴ እዛ surgery ከመሰራቴ በፊት ማለት ነው። ግን ሊጠፋልኝ ስላልቻለ ነበር እዛ surgery የተሰራሁት። እና ምናልባት አሁን እናንተ እዛ ሐኪም ቤት ሄዳችሁ መታከም የምትፈልጉ ከሆነ እኔ ሪያድ ነው የታከምኩት። አድራሻውን ሰጣችሁና መታከም የምትፈልጉ እህቶች ትታከማላችሁ። ምክንያቱም እኔ አሁን እንደዚህ ከዳንኩኝ በእርግጥ ነገ ምን እንደሚፈጠር አላውቅም፣ ግን ለአሁን በጣም ሰላሜን አግኝቻለሁ። በጣም ደስተኛ ነኝ እግዚአብሔርን። እና መድኃኒቶቹን ላሳያችሁ። አንድ እህት እንደውም ምናልሽኝ ትላንትና እንደዚህ እስቲ መድኃኒቶች ከትላንት ወዲያ ብቻ የሆነ post ያደረግኩት ቪዲዮ ላይ ተናግሬ ነበር፣ እንደ መድኃኒት ሊመጣልኝ ነው ብዬ አይደለም። እና እስቲ የሚመጡልሽ መድኃኒቶችን ማሳየኝ ብለሽ ነበረ እና መድኃኒቶቹን ላሳያችሁ። ምናልባት ፋርማሲ ላይ እዛም ለቤተሰብ ገዝታችሁ የምትልኩም ከሆነ እዛም እናንተ የምትታከሙም ከሆነ ምናምን እስቲ መድኃኒቶቹን ላሳያችሁ ማለት ነው። ለማንኛውም ላሳያችሁ። ወይ ቡና ይቀዘቅዛል እኮ።
እና ይኸውላችሁ እኔ ዶክተሩ ያዘዘልኝ አራት አይነት መድኃኒቶች ናቸው። ከአራቱም ማታ ማታ በዚህኛው ማታ ማታ ሁለት ሁለት ነው የምወስደው። ከመድኃኒቱን በደንብ አስነብባችኋለሁ። ይኸው ይሄ መድኃኒት ማለት ነው። እስኪ ብቻ በፊት ለፊት ስለምቀርጽ ካሜራው ይዞራል መሰለኝ፣ ግን ወይ ፎቶን አስገባላችኋለሁ ወይ ደግሞ አንድ ላይ ሁሉንም አንድ ላይ ፎቶ አንስቼ community ላይ share አደርግላችኋለሁ ለምትፈልጉ እህቶች ማለት ነው መድኃኒቶቹ። እና እግዚአብሔርን እኔ በጣም ሰላም ሆኛለሁ ለአሁን ማለት ነው። እና መጨረሻውን እግዚአብሔር ነው የሚያውቀው። ግን ዶክተሩ ይሄን ከተጠቀምሽ በኋላ ደህና ትሆኛለሽ ብሎኛል። እንደነገርኳችሁ ይኸው 4 ቀኔ ነው ከጀመርኩ፣ ይኸው ሰላሜን አግኝቻለሁ ማርያምን። እና ግን ሁላችሁም በጣም ላስጨነቅኳችሁ እህቶቼ ከልብ ነው የማመሰግነው። እግዚአብሔርን ይቅርታ ፈልጌው አይደለም። በቃ እዛ ጋር እኮ ያለቀስኩት ሲጀመር ምን እንደሆነ ታውቃላችሁ? Surgery ው የተሰራው ሰዓት በጣም አሞኝ ነበር። ያ ነው እንጂ እኮ በሰዓቱ የነበረው ስሜት አይደለም ያስለቀሰኝ ማርያምን። እና ሁላችሁንም በቃ ይቅርታ፣ ሌላ ምንም ማድረግ አልችልም። በጣም አስጨንቄያችኋለሁ። በጣም ብዙ እህቶች በ inbox እየመጣችሁ እስከ ዛሬ ድረስ የምትጠይቁኝ እህቶችም አላችሁ። በጣም ነው የማመሰግናችሁ። እና ከዚህ አንዳንድ ፍሬ ነው የምወስደው። ይሄ ለ15 ቀን ያዘዘልኝ። ሌላም ኪኒን አለ። ይሄም እንደዚሁ በቀን አንዳንድ ነው የምወስደው። ይሄ ለ5 ቀን ነው ያዘዘልኝ። አንድ ነው የቀረኝ፣ 4 ቀን ነው አላልኳችሁም ከጀመርክ? ይኸው እና ይሄንንም መድኃኒት ላሳያችሁ። ይኸው እንደነገርኳችሁ እንትን ብዬ ፎቶ አንድ ላይ ሁሉንም አንስቼ የምትፈልጉ እህቶች ካላችሁ comment ላይ አሳውቁኝ። ከዛ እኔ እንትን እልላችኋለሁ። ፎቶ አንስቼ አንድ ላይ community አራቱንም አስቀምጥላችኋለሁ ማለት ነው። ይሄ ደግሞ በካት ነው። ይሄ ሀገራችን ላይ ያሉ መድኃኒቶቹ ከሳውዲ እንጂ ማለት ነው። እዚህ የትም ብዙ ፋርማሲዎች ሄጃለሁ፣ የትም ማግኘት አትችይም ነው የተባልኩት። እንደነገርኳችሁ ትልልቆቹን ፋርማሲዎች ሄጃለሁ እና ይሄ ነው። ይሄ ደግሞ ማታ ሁለት እንደዚህ አደርጋለሁ። በዚህም ሁለት ሁለት ጠዋትና ማታ ጠዋትና ማታ ሁለት ሁለት አደርጋለሁ በዚህ ማለት ነው። እና በደንብ ተነቦላችኋል ብዬ ተስፋ አደርጋለሁ። እንደነገርኳችሁ በአጠቃላይ ሁሉንም አንድ ላይ ቦታ እናሳለ። አሁን ይሄ መጨረሻውና በጣም ከባዱ መድኃኒት፣ እግዚአብሔርን እንዴት እንደሚመር፣ ይሄ በጣም ነው የሚመረው። እግዚአብሔርን ይሄ ጠዋት ጠዋት ነው፣ 10 ሚሊ ነው የሚለው፣ ግን እቃው የ5 5 ሚሊ ነው ይሄ ማለት ነው። ሽሮፕ ነው ይሄ የሚመረው ማለት ነው። እና በቃ እንዴት እንደሚመር፣ ያው እንደዚህ አድርገን አፋችን ላይ እኔ እንደዚህ ወደ ጉሮሮ አድርግቼ ግጭት ነው ማለት ቶሎ እንዲገባ ማለት ነው። ከዛ ግን በቃ እንዴት እንደሚያደርገኝ በጣም ነው የሚመራው። ግን እግዚአብሔር ይመስገን ቢያንስ በሰዓቱ ቢመረኝም ግን ጤናዬን ከመለሰልኝ ምንም ማለት አይደለም። ይሄም ለብዙ ቀን አይደለም ያዘዘልኝ፣ ለ5 ቀን ነው ያለኝ ይሄ ማለት ነው። ስለዚህ ዛሬ አራተኛ ቀኔ ነው። አምስተኛ ቀኔ ነገ ወስጄ አቆማለሁ ማለት ነው። እና ይኸው እንደምታዩት በቃ እነዚህን አራት አይነት መድኃኒቶች ነው ያዘዘልኝ እና እግዚአብሔር ይመስገን እኔ በጣም ለውጥ አግኝቼበታለሁ። በጣም ደስተኛ ነኝ። በጣም የታመማችሁ ብዙ እህቶች አላችሁ፣ ብትታከሙ ጥሩ ነው። ምክንያቱም እኔ ዶክተሩ ማርያምን በጣም መጥፎ ነው ብሏል። ዓይንን እስከ ማሳወር ድረስ ዓይንን እንደዚህ ፈንቅሎ ነው የሚያወጣው አለ። እና እዚህ አሁን ያወጣልኝ አሁን ከዚህ ውስጥ surgery ሲሰራ ማርያም ከዚህ ውስጥ የወጣውን ብታዩት እዚህ ጋር እንደዚህ ስጋ ነው ስጋ ነው እንደዚህ ድፍን ያደረገው አለኝ። እዚህ ጋር ማለት ነው። እነዚህ ይሄ እዚህ ጋር ያለው ማለት ነው ድፍን ያደረገው ስጋ ነው። ስለዚህ surgery አድርጎ ያወጣውን በእቃ ብታዩት እግዚአብሔርን አታምኑ። እና ያ ሲበዛ ሲሄድ አይናችንን የመገልበጥ ባህሪ ያለው፣ ጆሮአችንን የመድፈን ብሏል። እና እዚህ ሀገራችን ላይ ብዙ ትኩረት እየተደረገበት አይደለም። ባለፈው እንደነገርኳችሁ ነው። እኔን ምን ምን እንዳሉት ደግሜ ያልነግራችሁ፣ ግን ሳውዲ ላይ በጣም በትኩረት እየሰሩበት ነው ያሉት። እና ብዙ እህቶቼ እዛ የምትኖሩ ጥንቃቄ አድርጉ ነግሬያለሁ ባለፈው። ከዛም ባሻገር ግን አሁን የታመማችሁ እህቶች ብትታከሙ ጥሩ ነው ላለሁኝ። በቃ እኔ ብዙ ለውጥ ስላገኘሁበት በቃ በቀደም ቢመለስብኝም እንደዛ ብደነግጥም እንደዛ ባለቅስም ግን ከዛ ሁሉ ስቃይ በኋላ ደህና መሆኔ ትልቅ ነገር ነው። አሁንም እንደዚህ ተሰጥቶኝ አሁንም ጤናዬ ከተመለሰልኝ ትልቅ ነገር ነው። ስለዚህ ዝም ብላችሁ ከምታዩት ብትታከሙ እመክራለሁ እንደኔ ማለት ነው። እና ይሄንን ለማለት ነው ዛሬ ወደ እናንተ የመጣሁት። በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔርን እንደናንተ አይነት ቤተሰቦች ስላሉኝም እድለኛ ነኝ። አሁንም ቻናሌን subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁኝ ቤተሰብ መሆን ትችላላችሁ ማለት ነው። በቃ እኔም ቡናዬን ጨርሻለሁ። እደግማለሁ ግን ይሄን ቪዲዮ ስጨርስ እደግማለሁ። ቪዲዮ ስሰራ እኮ በቃ ስለፈልፍ ቡና አልደገሙኝም። ከዚህ በላይ ታቀዘቅዛለች ብለው ነው መሰለኝ። ለማንኛውም እኔ ውዶች መልካም ጊዜ፣ share አድርጉ። ምናልባት ይሄ ቪዲዮ የሚጠቅማቸው እህቶች ይኖራሉ፣ ያልሰሙ እንዲሰሙ share በማድረግ ተባበሩኝ። ሰላም ሁኑልኝ። በሌላ ቪዲዮ እስከምን